አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በያላችሁበት ጤና አብዝቶ አብዝቶ ይስጣችሁ እላለሁኝ። ዛሬ የማስታውሳችሁ ነገር አንድ ነገር አለኝ። أهلا بك يا رمضان። ስንቶቻችንን የረሳነው ረመዳንን? አምናህን ጊዜ ከባለፉት ዓመታትም በአሁን ሰዓት ድምቀቱ ይለይ ነበር። ለረመዳን ተፍ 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 እንል ነበረ። ገበያውም ሁሉም ሁሉም ይጦፋል፣ መስጊድም እንሯሯጥ ነበር። ይኸው ዛሬ አያመ ቢድ እንኳን ደርሷል። ያ ማለት ረመዳን 13፣ 14 ወይም 15 ቀን የቀረው። ይህ ማለት በዚህ ሰዓት ላይ እንኳን ስለ ረመዳን የሚወራበት ሰዓት አይደለም። ለምን? አላህ ሱብሓነሁ ወተዓላ ሙሲባ አምጥቶብን ሚዲያውም ቁሙ ሀጁም ተቀማጩም ተኝተውም ሁሉም የሚያወሩት ስለ ወረርሽኙ ብቻ ነው። አላህ ይገላግለን፣ ከመስጊድም አስቀረን። ጭራሽ ለረመዳን ራሱ ሂደን የምንሰግድ ሁሉ እየመሰለኝ አይደለም። በጣም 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 ልቤ እየደማበት ነው። ቢሆንም ግን የትም ቦታ ቢሆን ረመዳንን አላህ ለዛ ያድርሰንና በሰላም የምንቀበል ያድርግን። ግን ዝግጅቱን ሞራናችን መነሳሳታችን ከባለፈው መቀዝቀዝ የለበትም እላለሁኝ። ለረመዳን በሰላም አላህ ያድርሳችሁ እኔንም እናንተንም። ከዛ በኋላ በረመዳን ደግሞ አላህ ይህን በላ አንስቶ መስጊዶች ክፍት ሆነው ልክ እንደ በፊቱ በፍቅር የምንጾመው በፍቅር ሶላታችን እየሄድ የምንሰግድበት ቀን እንዲያመጣ እየለመንኩኝ ወደ ዛሬው ዝግጅቴ እገባለሁ። የዛሬው ዝግጅቴ እንደሚታወቀው የገጠመኞች ፕሮግራም ነው። ዘና ፈታ ወይንም ደግሞ የሚያስተምሯችሁን ገጠመኞች ይዤ መጥቻለሁ። እንከታተል። በጽሁፍ ከደረሱኝ እጀምራለሁ። እሺ፣ የመጀመሪያው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሜ እንዴት ነህ? ጀዛኩሙላሁ ኸይር ወንድም። ኢንሻአላህ ከባለፈው የቀረነው ትንሽ ፈገግ በሉበት። በኮራና የተጨናነቃችሁ በሙሉ እንትን በሉ፣ ዘና ፈታ በሉበት ትላለች። መዳሜ ሀማም ገባች፣ ሽንት ቤት ማለት ነው። ከዛ አምጭልኝ ክሊኒክስ አለችኝ፣ መሀሬም ማለት ነው። ከዛ ክሎሮክስ ሰጠኋት፣ ክሎሮክስ ሰጠኋት። ከዛ ሳቁብኝ ክክክ። ሌላ ደግሞ ወንዶቹን ሴት አድርጌ ነበር የምጠራው፣ ሴቶቹን ወንዶች አድርጌ ነበር የምጠራው። ከዛ የመዳሜ ልጅ ሰላም ሲለኝ እንዴት ነሽ እለዋለሁ በአረበኛ። ለምሳሌ አሁን በአረበኛ كيف حالك ከሆነ ለወንድ ነው፣ كيف حالكِ ከሆነ ለሴት ነው። ወይም ደግሞ شخبارچ ከሆነ ለሴት ነው፣ شخبارك ከሆነ ለወንድ ነው። ልክ እንደዛ ማለት ነው። ከዛ ይቆጣል። ምን ሁነህ ነው የሚቆጣው ላለው ለካ ሴት አድርጌ ስለምጠራው ነው። ከትምህርት ሲመጣ ነይ ብይ ለው ነበር። ያን ያህል ለምሳሌ تعالي ካለች ለሴት ነው፣ تعال ከሆነ ለወንድ ነው። ዛሬ ትዝ ሲለኝ ፈገግ እላለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ማሜ ቲዩብ እንዴት ነህ? ሰላም ነው ወይ? ጤና፣ አፍያ፣ ኢባዳ፣ ኑሮ፣ ህይወት ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እና ለምታደርገው ሁሉ በጣም ደስ ይላል። አላህ ይጨምርልህ፣ አላህ ይጨምርላችሁ ሁላችሁም። እና የኔ አንድ ትንሽ የገጠመኝ አለኝ። መቼም ገጠመኝ አይጠፋም ማለት ነው። እኔም የመጣሁኝ ጊዜ ማለት ነው ከሪያድ ነበር የመጣሁኝ እኔ ወደ ሪያድ ኤምባሲ ነው የመጣሁት ማለት ነው። ሰዎች ቤታቸው ከመሄዳቸው በፊት እዛ ዘመድ ነበራቸውና እዛ ዘመድ ቤት አርፈን ያው በጣጥስ ሰጠችኝ ማለት ነው ሊከተፍ። ከዛ በጣጥስ ቢላ ምናምን ሰጠችኝ። ከዛ እኔ መቼም ያው ሁሌ ለራሴ ያስቀኛል ማለት ነው። በጣጥሱን ከተፍ ያለችኝ እንዴት ልበጣጥሰው አልኳት፣ በአማርኛ ማለት ነው። እንዴት አድርጌ ልበጣጥሰው አለችኝ። ከዛ ምን ያልኳቸው ቢላውን ይዤ እንዴት ልበጣጥሰው ብዬ ጠየቅኳት። ከዛ በኋላ ወደ ሌላ ቦታ ደወሉ፣ ሰው ጠየቁ። እንደዚህ ያለች ብለው ሊበሉኝ ደረሱ ማለት ነው። እና ይህን ገጠመኝ በጣም አልረሳውም ማለት ነው። ገና እንደመጣውኝ ነው የምንም ነገር አላውቅም። በጣጥስ ከተፍ ያለችኝ በራሷ ቋንቋ እንዴት አድርጌ ልበጣጥሰው አልኳት፣ ቢላዋን ይዤ ማለት ነው። እሷ ሌላ ነገር መስሏት በቃ ሀበሻ ወዳለበት ምናምን ደውለው ጠይቀው አላህ አውጥቶኛል። ይሄን ገጠመኝ አልረሳውም እና የዛሬውን ገጠመኝ አላየሁትም። ኢንሻአላህ አየዋለሁ።
ጀዛከላ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የማሜ ቲዩብ ተከታታይ እህት ወንድሞቼ እንዴት ናቸው? ደህና ናቸው ወይ? ወሊላሂ ሐምድ እኔ በጣም ሰላም ነኝ። ሁሉ ሰላም ነው ከእናንተ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ኢንሻአላህ ከሚወራው ከዚህ ከወረርሽኙ ደግሞ ረበና አላህ ያንሳልን ይጠብቀን ማለት ነው። ውዴቶቼ አይዟችሁ፣ በስደት ዓለም የምትገኙ በተለይ አይዟችሁ አይዟችሁ አይዞንሽ። በመቀጠል ወደ ማሜ ቲዩብ ብቅ ያልኩት ትንሽ የስደት ገጠመኝ አለኝ የኔም እና ደግሞ በጓደኛ የደረሰኝ ማለት እሷ የነገረችኝ በጣም የምስቅበት ማለት ነው። አሁን ድረስ የሚያስቀኝ እያነሳሁ ምነዘንዛት የስደት ገጠመኝ አለ። እሷን አጫውታችኋለሁ ኢንሻአላህ። የኔ የስደት ገጠመኝ እንኳን ብዙም አያስቅም ማለት በመጣሁኝ almost ወደ 2 ቀን እንደዛ ሁኖኝ በመነጋው 3 ቀን ምናምን ሁኖኝ አብዛኛውን እቃ ምናምን ሲያዙኝ በእንግሊዘኛ ነበርና የሚነግሩኝ እቃውን ይሄን አምጪ ምናምን ብለው እንግሊዘኛን ትንሽ ስለምሞክር በዛ ነበረ የሚነግሩኝና የማመጣላቸው ወይም የምታዘዛቸው ማለት ነው። እና የሆነ ቀን ሴትየዋ የሆነ ዱካን ጠልባ ከመኪናዋ ውስጥ book አምጪ አለችኝ። Book ማለት በእነሱ አረቦች የእጅ ቦርሳ ነው። እኔ እህታችሁ ደግሞ የማውቀው book ማለት ያኔ እንግዲህ መጽሐፍ ነው። እና መኪና ውስጥ ገብቼ ያለ የሌለ መጽሐፍ ወረቀት ሰብስቤ አደረስኩላት ማለት ነው። ሀቂቃ በጣም የሳቀችብኝ እሷ ራሱ ለልጆቿ የተናገረችብኝ ማለት ነው። እና የኔ ይሄን ይመስላል። የጓደኛዬ ደግሞ የእሷ እንኳን ትንሽ ያስቃል። በመጣች በ3 ቀኗ እሷም እንደዚሁ ሴትየዋ ሰርግ ነበራትና አባያ ተኩሺ ሀቂቀት እኔ በጣም የሚያስቀኝ አሁን ድረስ ማለት ነው። አባያ ተኩሺ ብላት ሰጠቻት ማለት ነው። አባያ ተኩሺ ብላ ስትሰጣት እሷ ደግሞ ምን ትሰራለች? አባያውን ሞክሪ ልበሽ የተባለች ይመስላል። አባያውን ለብሳ በፊቷ ሞነን ማለት ሁኖኛል ለማለት አሳየቻት ማለት ነው። እና ይሄ ሁልጊዜ ያስቀኛል። ተኩሽ ብላ የተሰጠችውን አባያ ለብሰው የኔ የእሷ መስሏት ማለት ይሄንን አሳልፈናል። እና ውዴቶቼ voice አበዛውኝ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ አይዟችሁ። እና የማሜ ቲዩብን አበረታቱት፣ like፣ share፣ subscribe በማድረግ ማለት ነው። እኔ እንኳን በሁለት ስልኬ ነው subscribe ያደረኩት፣ እናንተም እንዳትረሱሽ። እና ይህን ይመስላል የሚያቀርበው አዝናኝ ትምህርት አዘሎች ምናምን ነው እና አበረታታውላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ተመጥቻለሁ። ከሰማችሁት record በኋላ ተከስቻለሁ። አሁን ደግሞ በጽሁፍ አሁንም የደረሰኝ አለ አንድ ዘና የምትሉበት እሱን እናንብብ። ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማሜ ቤተሰቦች የአላህ እዝነት በእናንተ ላይ ይውረድ እያልኩኝ እጀምራለሁ። በህይወቴ የማረሳው ገጠመኝ አለኝ እና እሱም እንዲህ ነው ነገሩ። ወደ ዱባይ እንደመጣሁ መዳቤ ቡና እንዳፈላ አዘዘችኝ። እናም እኔ ቡና ሳፈላ በመሰናዳበት ሰዓት እኔ በጭራሽ አላቅም ነበር። ኩሽና ገብቼ ጀበና ብፈልግ የለም። ከዚያ በሻይ ማፍሊያ እብሪቅ አደረግኩና ከጨመርኩ በኋላ ልክ እንደ ኢትዮጵያ አፈላል ሱካር ጨምሬ አፍልቼ ወሰድኩ። ከዛ እኔ ተመለስኩ ወደ ክላሴ። ከዛ መዳሜ ስትጠራኝ ደንግጬ ሄድኩኝ። ከዚያ ሁሉም ሳቁብኝ። እንዴ ለምንድን ነው የሚስቁብኝ እያልኩኝ ከዚያ ነገሩኝ ሱካር አይጨመርም ብለው። እኔም በገዛ ስራዬ እየሳኩኝ ይኸው አለሁ በስደት። ዘና እንደሚያደርጋችሁ ተስፋ አረጋለሁ። ጀዛክላ ኸይር ማሜ ብላለች። ወያኪ ብያለሁ እህቴ። ምንም ማድረግ አይቻል። እንግዲህ በዚሁ ወደ ቀጣዩ አንድ ጽሁፍ ልድገማችሁ። በሰማዩ ፈረስ ቁጥር 1፣ ቁጥር 2፣ ቁጥር 3 የምናውቃት እህታችን ሌላ ገጠመኝ መዳም ይቀጥላል ብላን ነበር። መዳም ቁጥር 1 ቀጥሏል። እስኪ ምን ይሆን እንከታተለው። መዳም ቁጥር 1 ባህሬን የሚባለው አገር የባህሪን መዳሞች በጣም አስቸጋሪ ናቸው። በሰው ጉልበት እግር ኳስ ይጫወታሉ። አላህ ይቅር ይበላቸው ብላ ነው የጀመረችው። እዛው በስራ ያገኘኋት ጓደኛዬ ናት ገጠመኙን እንዲህ ስትል አጫወተችኝ። መጀመሪያ ባህሬን ስመጣ ወቅቱ ረመዳን ነበር። በጣም የጋለ ሊቆጣጠሩት የማይቻል ሙቀት ነበረ። ሴትዬ ከኤርፖርት ተቀበለችኝ። ወደ የባሏ ቤተሰብ ጋር ወሰደችኝ። አረቦቹን ሳይ ለካስ አንደኛውም እንደኛውም ሰው ናቸው። አይን አላቸው፣ እግር አላቸው፣ ጆሮ፣ ለካስ እንደኛው ያወራሉ ብላኝ እርፍ። ከዛም አፍጥር ሲደርስ ሌሎቹ በቋንቋ መግባባት የማንግባባ ሰራተኞች ነበር። አፍጥር ለማቅረብ ወድቀው ይነሳሉ። እኔ ሙቀቱም ረሃቡም አድክሞኛል። ሳህኔን ይዤ ቁጭ ብዬ ምግብ እስኪሰጠኝ እጠብቅ ጀመር። በነገራችን ላይ የዚች ልጅ እንትን ገጠመኞች ድክም ነው የሚያደርጉት ማለት ነው። ለማንኛውም እስኪ ሌላ አንድ ከኦዲዮ የደረሰን እንስማና ተመልሰን።
Hi ወንድማችን እንዴት ነህ? ሰላም ነው? እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ቅድም YouTube ላይ አዳምጬክ ነበረና በጣም ደስ ይላል። ስላካፈልክልን እናመሰግናለን። እኔም ደግሞ ትንሽ የገጠመችኝ ነገር አለችኝ፣ እሷን ላካፍል እወዳለሁ። ልክ የዛሬ 5 ዓመት ማለት ነው ከኢትዮጵያ ሲመጣ መጥቼ ሳምንትም አልሞላውም እውነት ለመናገር ማለት ነው። እቺ ማረሳት ቀን ነው። ብዙ ፈተና አለ፣ የአረብ ሀገር ብዙ ፈተና፣ ስቃይም አለ፣ አስደሳችም አለ። በብዛት ግን የሚበዛ ስቃይ ብቻ ነው እውነት ለመናገር ማለት ነው። ልክ መጥቼ በሳምንቴ ሴትዮዋ ጠዋት ትቀሰቅሰኛለች ከእንቅልፌ ማለት ነው። ስትቀሰቅሰኝ ከሰውዬ ጋር ቆማለች ሳሎን ማለት ነው። ከዛ ትጠራኛለች፣ ሲሄድ ይጫጫሉ። ከዛ ምን አለችኝ? ጧቷን እንዲህ እያረገችኝ ታሳየኛለች። ቴሌቪዥንና ሰዓቱ ደግሞ ተደራርቦ ነው ያለው። ሰዓቱ ከቴሌቪዥን በላይ ተሰቅሎ ነው ያለው። እኔ ደግሞ የምትለኝ እንደዚህ አድርጋ ስለምታሳየኝ ሰዓቱ ስንት ነው ለምን ተኛሽ ያለችኝ መስሎኝ ጣቶችን እየቆጠርኩ አሳያታለሁ። ሰዓቱ ደግሞ ከጠዋቱ በኢትዮጵያ አቆጣጠር 12 ሰዓት ነው። በእነሱ ደግሞ 6 ሰዓት ነው። 6 ሰዓት እኮ ነው ብዬ ጣቶቼን እየቆጠርኩ አሳያታለሁ። ምክንያቱም የምትለኝ አላቅማ፣ እኔ ሰዓቱን መስሎኝ ነበረ እሷ የምትጠይቀኝ። እሷ ለካ የምትለኝ ቴሌቪዥን አበላሽተሻል እያለችኝ ነው። ለካ ልጆቹ ቴሌቪዥን አበላሽቶታል፣ እኔ አላቅም። እና አሁንም እየደገመች ታሳየኛለች። አሁንም እኔም እየቆጠርኩ አሳያታለሁ። ከዛ በቃ ጭንቅላቷን እያነቃነቀችኝ ትናደድብኛለች። እኔ ምን ሲጀመር ምንም አውቀው ነገር የለኝም። ሙቺ እንገልሻለን ብሎኝ ራሱ የሚሰማ ጆሮዬን ቢቆርጡኝ ምንም የሚሰማ ነገር የለኝም፣ አላቅም። በጣም ግራ ገባኝ። ምንድን ነው የምትለኝ ሴትዮ አልኩና እግዚአብሔርን በቃ ላልቅስ ሁሉ ደርሻለሁ። እና ከዛ ሰውየው ተረዳኝ። ሰውዬ እንዳልገባኝ ገብቶታል። ከዛ ተይ ተይ አላት ሰውየው ማለት ነው ሴትየዋን። ከዛ አሁን ሄዳ እንትኑን ነክታ ቴሌቪዥኑን ነክታ ነገረችኝ። ያው ቴሌቪዥኑን አንቺ ነሽ ያበላሸሽው አለችኝ። እኔ አይደለሁም አልኳት። ያው እኔ ስለማጸዳ እኔ ስለሚወለውለው አንቺ ነሽ ያበላሸሽው እሷ ናት ብላ ነው ያሰበችው መሰለኝ እንግዲህ። ከዛ እኔ አይደለሁም አልኳት። በጣም ነው የገረመኝ፣ በእውነት በጣም ነው የገረመኝ። በቃ ሴትዮዋ በጣም መጥፎ ናት። በጣም ነው የምትጮብኝ። በጣም በቃ አለ አይደለ እንደ ሆነ ነብር ነው የሆነችብኝ ሴትዮዋ ማለት ነው። ከዛ ሰውዬ እንትን አላት ተቆጣትና ዝም አለችኝ። ገና ሳላቅ ገና ሳምንት ሳልሞላ ቴሌቪዥን አበላሸሽው ትለኛለች እንዴ ብዬ በእውነት ለካ ብዙዎቹ አረብ ሀገር የሚሰሩት ልጆች ወዶት አይደለም እውነት ከፎቅ መወረወሩት ራሳቸውን የሚጥሉት ስንት ነገር የሚያደርጉት ወዶት አይደለም። እኔ ግን በሳምንት ገና በሳምንት መጥቼ ቴሌቪዥን አበላሸሹ ብላኝ በጣም ብዙ ነገር ነው የጮኸችብኝ። እግዚአብሔር ይመስገን ግን እስከ ዛሬ ያለሁት ግን እዛ ቤትም ባልሆንም ፈጣሪ ጠብቆኝ አምላኬ እስከ ዛሬ አኖሮኛል። ግን የአረብ ሀገር ስትመጣ ብዙ ፈተና አለ፣ ብዙ ስቃይ አለ። ያልተማርከው ሁሉ ትማራለህ፣ የማታውቀው ሁሉ ታውቃለህ።
እውነት በጣም ብዙ ትምህርት ትወስዳለህ። እና እቺ ቀን እማረሳት ቀን ነው፣ እማረሳት ቀን። እኔ ብቻ የገረመኝ ጣቴዎቼን እየቆጠርኩ የሚያሳያት ብቻ ነው። ሳቄ ይመጣል አንዳንዴ በቃ ጠዋት ጠዋት ስነሳ ሴትዮዋ በጣም ነው እንትን እምላት ማለት ነው። ሳቄ ይመጣል እሷ ሲያትኝ። እሷ ግን እንደዛ አድርጌ ሁሉ ምንም በቃ ልትረዳኝ አልቻለችም። ግን እግዚአብሔር ይመስገን ሰውዬ ትንሽ ጥሩ ስለሆነ ነው እንጂ በእውነት አንዷ አንዷ ብትሆን በቃ ሌላ ነገር ሁሉ ታረግ ትችላለች። ግን በጣም ፈጣሪ ከሁሉም ይጠብቀን ነው እንጂ። እና ይሄ ነው ላለው ወንድሜ እማረሳት ነገር ናት እቺ እውነት ለመናገር ማለት ነው። በጣም ይከብዳል። ሁሉም ነገር እግዚአብሔር ለበጎ ነው መቼም። ትምህርትም ይሰጥሃል። ሁሉም ነገር ትማራለህ፣ ሁሉም ነገር ታልፋለህ። እግዚአብሔር ይመስገን ይኸው ዛሬ ያን ሁሉ አልፌ ዛሬም አረበኛ ችዬ እኖራለሁ እላለሁ። አመሰግናለሁ ስላካፈልን እናመሰግናለን ወንድማችን። ሰላም ሆንልን። እግዚአብሔር ይጠብቅ፣ ባለበት አላህ ይጠብቅህ።
ሰላም ጤና ይስጥልኝ። አሁን በድጋሚ ፈገግ እንዳላችሁ ተስፋ አደርጋለሁ። አሁን በድጋሚ እስኪ አንድ ጽሁፍ እናንብብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ ወንድማሜ ብላ የግል ምስጋናና ምክሮችን ካረገች በኋላ ሲቀጥል አንዳንድ የማይረሳ ገጠመኝ፣ ሸዋ እያለሁ ሰው ቤት ተቀጥሮ ትሰራ ሴትዮዬ በጣም ጯሂ ናት እና ባሏ ጋር ትጨቃጨቃለች። ሱዳኒ ናት። ተዛ የሰው ዘመድ እነሱ ቤት እንደሚመጣ ይነገራታል። ቀን ሲጠብቁ ቀሩ። ሌሊት 8 ሰዓት መጡ። እሷ ለእኔ ስልክ ደውላ ክፈች አለችኝ። በመስኮት ተደብቃ ሲገቡ እያየች ተኝቼ ነበር፣ አላየኋቸውም አለቻቸው። ነጭ ውሸት ክክክክ። ተዛ ጠዋት ሻይ ተፈልቶ ሲጠብቅ አይነሱም። ምሳ እኮ ደረሰ። እኔን ሱቅ ላከችኝ። 100 ብር ሰታ የ50 ብር ካርድ አምጪልኝ ብላ፣ ተዛ በእነሱ ንዴት እኔንም ዝም ብላ ምን ጥፋት ሳላጠፋ ሑማር ብላ ሰደበችኝ። እኔ እናት ሀገሬ ሁኜ ነው የተሰባበረችም ብትሆን እረኛ የለመድኩት አረበኛ የለመድኩት። ወላሂ እኔም ማሁማር ሁማር አንቺ አልኳት። ይህ እኮ ሀገሬ ነው ጭራሽ ልሰርቢ ነው ስላት ቀወጠችው። ተዛ ጎረቤት ያሉ ዘበኞች ሁሉ እበር ተሰብስበው ሲያዩ ተቤት ውጪ አለችኝ። ብሬን አምጪ አልኳት። ያችን የካርዷን 50 ብር መልስ ሰጠችኝ። እኔም ብሩን በጣም አጩሄ እፊቷ ላይ ዘግቼው በሩን በጣም አጩሄ እፊቷ ላይ ዘግቼው ወጣሁና ሄድኩኝ። ዘመድ ጋር ግን ሁልጊዜ አህያ ብዬ መሳደቤ ይቆጨኛል። አንዳንድ ጊዜም እሷ ሰድባኝ ነው የሰደብኳት እላለሁም። አይ የሰው ቤት ስቃዩ መብዛቱ ማሜ ብላ ገጠመኟን አቅርባልናለች። እናመሰግናለን። ሌላው አንዷ ደግሞ እህታችን ምን አለች? አጠር ያለች ናት፣ በዚሁ ልጨምራት። አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ ሰላማችሁ ይብዛ የማሜ ቤተሰቦች ብላለች። ያንቺም ይብዛልሽ፣ ከመጣው ወረርሽኝ አላህ ይጠብቃችሁ አሜን ብለናል። ገጠመኝ ቁጥር 1 አለች። ገጠመኙ አዲስ አበባ ይጀምራል። ከገጠመኙ አዲስ አበባ እንደመጣሁ በሀገራችን ፋኖስ ወይም ኩራዝ እጅ ስለማብራት እንዴት እንደሚበራ እንደሚጠፋ አላቅም ነበር። የሆነ ሰዓት ማብራት አጥፊ ተባልኩ። እንደ ኩራዝ መስሎኝ እፍ ስል ደከመኝ፣ አይጠፋም። ትዕግስቴም አለቀ። የሆነ ሀሳብ መጣልኝ። በእንጨት መንካት እንደ እሳት ነካክቼ ጠፋ። ነካክቼ ጠፋ። ጠረጴዛው አረፈ። ከዛ ክክ ካለማወቅ ገጠመኝ 2 ይቀጥላል። አልሐምዱሊላህ ይቅርታ በጣም እና እንትኑን ነካክታ ለማጥፋት ሞከረች ማለት ነው ስትል ነበር የቆየችው። በጣም የሚያስቅ ገጠመኝ ነው። እስኪ አንድ record የደረሰን እንስማና ተመልሰን እንገናኝ።
እኔ ገጠመኙ ማለት ነው። ገጠመኝ እንደመጣሁ በጣም አልችልም ነበር ማለት ነው። ስለማልችል ሰውየው ትንሽ አእምሮ ጭንቅ አለው፣ የአሰሬ አባት ማለት ነው። እና ከዛ በቃ የታለች ሞዝ ይለኛል፣ የታለች አሰርሽ ምናምን ሲለኝ የለችም እላለሁ። በእጃቸው ስለሚሶኝ የለም ማለትን በእጄ ነው የለችም ነው እለዋለሁ። ከዛ ስል ያን ቋንቋውን እየለመድኩ ስሄድ የለችም ስለው የለችም ስለው ከዛ መጨረሻ ላይ አንድ 2 ወር ሆነኝ። የዛን ሰዓት በጣም የገጠመኝ ገጠመኝ ማለት ነው። እና 2 ወር ሆኖኛ ቋንቋውን ትንሽ እየገባኝ ነበረ። ከዛ ምን አረኩ መሰለ፣ ምሳ እየሰራው ምሳ ሰዓት ነው። እነሱ ያው በሽታው ሲነሳበት ስለሚያውቁት ጥለው ሸሹ። ጥለው ስለሸሹ እኔ ብቻዬን ሆንኩ። ከዛ ኩሽና እየሰራሁ እያለ መጣ። የት አሉ ብሎኝ ሄደ። የሉም አልኩት። እሳቸው ተደብቀዋል። ከዛ ሲሄድ ሲፈልግ ሲያጣቸው ተመልሶ መጣ። ተመልሶ ሲመጣብኝ ምን ላድርግ እማረገው ግራ ገባኝ። ስንቱ ሶስት ምድጃ ነው ጥጃለሁ። አንድ ሩዝ ለባልቴቱና ለሽማግሌው፣ አሳ አንድ ምድጃ፣ ሁለት ምድጃ ማለት ነው። አንድ ምድጃ ደግሞ እቤት ላሉት ሰዎች ውሃውን ጥጄ ሩዝን ጨማምሬ ከዛ መጣብኝ። የት ልድረስ? የምሄድበት ጨነቀኝ። አንደኛ የሰው ሀገር ነው፣ ስደት ላይ ነኝ። የት የት እጀ ልጅ ቋንቋውን በደንብ አላውቅ። እነሱ ተሸሽገዋል። በዛ በጭንቅ ላይ የምገባበት ሲጨንቀኝ አላህ ሲረዳኝ store ኡ በር ማለት ነው። ከ store ኡ በር ገባሁኝና ከዛ በሩን ተጠግቼ ከበሩን ከፈትኩና ተግድግዳ ተለግቼ በሩን ከላይ ልቤ ላይ አጣበቅኩት። ከልቤ ላይ አጣብቄ ሰው ቀጭን ስለሆንኩኝ ሰውየው አላየኝም። አይቶ store ገብቶ ሲያይ የለሁም። ቀጭን ስለሆንኩኝ ምንም ነገር አላስታውቅም። ከዛ እንደገና ተመልሶ ህድት ብሎ እናቲቱ ባልቴቷ class ሲሄድልኝ እውነት የለም የሱ የ store ኡ በርና የጋዙ ያለበት ሲሊንደሩ በቃ አንድ ላይ ነው። እንዴ እሱ ወደ store ሲያልፍልኝ ባለፍሳ ሰውየውን አደጋ ላይ ጣልኩት። እንዲሁ ቀለጥኩ ማለት ነው። አስችለኛ ሰውነት እየተንቀጠቀጠ ሰውየውን ባልቴቷ class ሲሄድልኝ ከዛ ተነሳሁኝና በርግጄ ሄጄ ያን የ store በር እና ሄቱ ዘንድ አሰሪ ዘንድ አልኩኝ። እማ አልኳት ሻንጣዬን ስጭኝና እሄዳለሁ እንጂ እዚህ ቤት አልሰራም አልኳት። በማውቀው ማለት ነው ትንሽ ትንሽ። ከዛ አትሄጂም አለችና ያዘችኝ። ያዋልኩ እያለቀስኩ ከዛ ውዬ ሌላ ቤት እህቷ ቤት ሄደን ምሳ ሰርተን በላን። ምንም ማድረግ አልችልም። እዛ ቤት ሳንደርስ ዋን ጀንበር ማሸ። በሌላው በር ዙረን እዛ ምኝታ ክላሳችን ገባን። በሌላው በር ማለት ነው። እና ገጠመኝ ብዙ ገጠመኝ አለ። ደግሞ ሁለተኛውን የምነግርህ ህፃን ልጅ ነበር ማስ የሚይዘው ልጅም ጽዳትም ምግብም ነኝ። ሶስቱንም ነው የምሰራ። ኦማን ለሚያውቅ ያውቀዋል። አንድ ሶስት ሰራተኛ ሁለት ሰራተኛ የሚሰራውን አንድ ሰው ነው። ምን ፎቅ ቤት ቢሆን አንድ ሰራተኛ ነው የሚቀጥሩት። አይችሉም ሁለተኛ ሶስተኛ ለመቀጠር በጣም ሰው ይጎዳሉ። እና ሁሉንም ስራ እኔ ነኝ የምሰራው። ወደ ኩሽና ልሰራ ስገባ ልጅቱ የእናቷን ጫማ ለብሳለች፣ የእናቷን ሻርብ ተሸፍናለች፣ እንደ ኢቃም እንደምንሸፈነው ተሸፍና። ከዛ ምን አደረገ መሰለህ ተከተዋ ላይ 2 አመቱ ነው 3 አመቷ ናት። ከዛ አንተ ወንድ አረብ ነህ እኔ ሴት ነኝ ብላ ሁርማ ነኝ ብላ እያልኩ እመጣለሁ፣ አንተ ደግሞ አረብ አረብ በለኝ ብላ ደልዳላውን የቤቱን ወታ የቤቱን በር ስታልፍ ዘባጣው ላይ ሄዳ ባፏ ትክል አለች። ባፏ ምን ትክል ትላለች? አፍንጫዋን መታት። ምን አፍንጫዋን ይመታታል? አንዴ ብቻ ጮኻ ጸጥ አለችብኝ። ምን ጸጥ ትላለች? ከዛ ሩጭ ሳነሳት ጥቁሩም ጠፍቷል፣ ነጩም ጠፍቷል። አይኗ ምን ነው የሚታየው? ፈጦ ስጋው ነው። ሁለቱም አይኗ እንደው ስጋው ስግ ነው ያለው። በቃ ሁሉም ጠፍቶ ቀዩ ስጋ ብቻ ነው የቀረው። ከዛ ደነገጥኩ። የምገባበት ሲጨንቀኝ የት ልሂድ? አስሩ ስርፍ አደርኩ። አንዴ በር ፈርኩኝ ከፍቼ ልሂድ እናቷ ቤት፣ አንዴ ኩሽና፣ አንዴ ቤት። መጨረሻ ሲጨንቀኝ የምሄድበት እንግዲህ አላህ አለኸኝ ምንም ማድረግ አልችልም። አይኗ ተስቦታ የሚጠብቋት ሞተች። እንግዲህ ያው እኔም መሞት ነው አልኩና እጄን ታጠብኩና በአንድ እጄ ገድፌ በአንድ እግሬ በጉልበት የገደፍኩና እጄን ታጠብኩኝና أعوذ بالله من الشيطان الرجيم ብዬ ፊቷን ጥርግ አረኳት። ፊቷን ስጠርጋት ከዛ ያቺ ልጅ ብላ እንቅልፍ ይዟት እንዲባትተኝ ብትት አለችልኝ። ከዛ ባተተችልኝ። አልሐምዱሊላህ የዛን ቀን ምንም እንደው ህይወቴ እስከምሰናበት ድረስ እረሳዋለሁ ብዬ አልረሳውም። በጣም ያጋጠመኝ ማለት ነው። እና ይሄን ልጅ የሚይዙ እህቶቻችን ይጠንቀቁ። እንደው ሌላው ስራ ይቅር። እውነት ይሄን ነው የምለው። እውነት እውነት ማሜ በጣም ነው የሚያሳዝነው። ልጅቱ በጣም ፈተና ነው ያደረሰችብኝ። ስንት እኔ ተሄድኩ ሶስቴ የወለደች፣ ሶስቴ ስወልድ እኔ እንዲሄድኩ በ2 ወሬ እቺ ሴቷ ናት የተወለደችው። ሁለቱ እንደገና ለምን በ6 ዓመቴ ሶስት ልጅ ወለደችብኝ። እነዛን ሁለቱን እንኳን ታሳድጌ እሷን ታናሶች ምንም አልመሰለኝም። ትልቂቱ 6 ዓመቷ ራሱ 6 ዓመት እየሆናት መጥፎ ነገር ነው የምትሰራ። የምትበላውን ምን የምትለው ቆሻሻ ነገር ነው በቃ። እና እህቶቼ ነው ለእህቶቼ ነው ወላሂ እኔ አሁን ይሄንን እያልኩ እያለ ማለት ነው እህቶቼ ልጅ የምትይዙ አደራ ተጠንቀቁ። ብዙ ነገር አለ። ልጆቹ ምንም ነገር አያዘናጉም። ስትበሉ እንኳን ራሱ ዝንግት አትበሉ ነው የምለው። እና ይሄን ለዚህ ነው መልስ ልሰጥ ይሄ የፈለኩት ማለት ነው እንጂ ልጅ የሚይዝ ሰው ኢማን አድርጎ እንዳይቀመጥ ነው የገጠመኝ። ይሄ ልልህ ነው ፈልጌ ነው። እና ልጅቱ ብዙ ነገር ስላደረሰችብኝ ነው። አንዴ ደግሞ ተምር ጨመረችብኝ፣ በአፍንጫዋ ተምር ጨምራብኝ አለቀስኩ። እንደው እንደምገባ ጨነቀኝ። ከዛ ወስጃት እናቷ ናት እናቷ ወስዳ ከዛ እንደገና አፍንጫዋን ዘቅዝቀው ማለት ነው። እህቷ ይሄ ያስሬ ታናሽ እህቷ ነበረችና እናቲቱ ባቴቷ ነበረች። እነሱ ሆነው ፀሐይ ላይ ዘቅዝቀው አስተኝተዋት ሲያነጥሳት እንደገና ያ ተምር ፍሬ ወጣላት ማለት ነው። እና ልጅ የሚይዝ ሰው አደራ ለእኔ ይሄንን መልእክት ላስተላለፍ የምፈልገው ልጅ ለሚይዙት እህቶቼ ነው በጣም የማስበው። እኔ እንኳን አሁን ያለሁበት ምንም ነገር የለም፣ ጨርሰው ትላልቅ ናቸው፣ ትላልቆች ናቸው የሚያነግሩኝ እንጂ የለም ህፃን ልጅ የሚባል የለም። ሁሉም ትላልቅ ያረጁ ናቸው። አልሐምዱሊላህ ልጅ የለኝም። እና ለእህቶቼ ነው ይሄን መልእክት ልታስተላልፍልኝ የምፈልገው ነው የምለው። ደህና አደር። ሰላም አለይኩም። ቻው።
ውድና የተከበራችሁ የማሜ ተከታታዮች ሰላም፣ ጤና፣ ፍቅር በድጋሚ ተመኘውላችሁ። ያው ዘና ፈታ እያላችሁ እንደሆነ ተስፋ አደርጋለሁ። በመጨረሻ አንድ በጽሁፍ የደረሰኝን ልበላችሁና ልሰናበታችሁ። Comment ላይ ነው የተጻፈው። ጸሐፊዋ ሌላ ሁሴን ናት። አንዲት ትንሽ አይ እንዲህ ትንሽ እኔም አለኝ እሜቴ መዳም ለመጀመሪያ ጊዜ ዶሮ ከፍሪጅ አውጥና ትንሽ ቆይተሽ ቆዳዋን አስለቅቂያት አለችኝ። እሺ አልኳት። ከዛም ሎሚ ቅመማ ቅመም ሰጠችኝ። የምትለውን አላቅም፣ ብቻ ያው ቆዳ አስለቅቆ በነገራችን ላይ ማጠብ ነው በሎሚ በጨው፣ በዚህ ደግሞ በውሃ ብቻ ነው የሚለቀለቀው። ከዛም እሷ ወጣች። በውሃ ለቅልቀሽ እነኝህን ቅመማ ቅመም አድርገሽ ክደኝና አስቀምጪ ብላኝ፣ ከዛም እኔ ሳጥብ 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 ዝርክርክ አለች። ገና ጨው ሳረግ ዝርክርክ አለች። ሎሚም አርጌ ደገምኳት። ከዛ መጣች አሳየዋት። ሹሃዳ ትላለች። አላቅም እኔ ማማ ይቺ ዶሮ ልጅ ነች መሰለኝ ሳጥባት ዝርክርክ አለች ስላት what ትለኛለች። አሁንም ደግሜ ዶሮዋ ልጅ ነች መሰል ትንሽ ነበር ያጠብኳት ስላት ዝም ብላ what ትለኛለች። ምን ልበላት? ከዛ አይናቴ አንቺ አይገባሽም የምልሽ አልኳት። ከዛ ልጅ አለች ሌላ ጋር የምትሰራ፣ ከዛ ነገረቻት። ምንድን ነው ሌላ ስትለኝ እኔም ነገርኳት። እሷም ዶሮ የላትም አንድ አልኳት። በንኛ ስትለኝ በምነኛ አውቃለሁ በአማርኛ ነው ስላት በቃ ልትሞት፣ ኧረ እሷ አማርኛ አሰማም። እናም ዶሮይቷ ከሰረች እላችኋለሁ፣ ዶሮዋ ከሰረች እላችኋለሁ። ይሄ በጣም የሚገርም ገጠመኝ ነው። ለማንኛውም የማሜ ቲዩብ ተከታታዮች በዚህ ስራ ላይ ትንሽ ያው በጽሁፍ የሚደርሱት ታውቃላችሁ፣ አንዳንዴ የማይነበቡ ጽሁፎች ይኖራሉ። ቢሆንም ዞሮ ሀሳቡን እንረዳዋለን። ለማንኛውም ይህ ፕሮግራም ይቀጥላል። ከእናንተ ገጠመኞች ካሏችሁ እዚህ ጋር በዋትሳፕ ቁጥሬ ዱብ ዱብ አድርጓቸው እናቀርባቸዋለን። በሌላ ፕሮግራም እስከምንገናኝ ሰላማችሁ ይብዛላለሁ። ማሜ ነበርኩ ሳስተናግዳችሁ የቆየሁት። በድጋሚ አብዝቶ ጤና ይስጣችሁ።